ውጭ ሀገር ያላችሁ እህት ወንድሞቼ፣ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ጳጉሜ 3 ቀን የበረታችሁ የቅዱስ ሩፋኤልን ድርሳንና መልኩን ጸልያችሁ፣ ያልቻላችሁ የቅዱስ ሩፋኤልን መልኩን ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ፣ ሊቀ መላኩ ቅዱስ ሩፋኤል ባርክልኝ ብላችሁ ካህን ካለ በካህን ተጠመቁ፣ ካህን ከሌለ ቅዱስ ሩፋኤል አንተ አጥምቀኝ ብላችሁ ራሳችሁ ላይ አፍስሱት፣ ልጆቻችሁ ላይ አፍስሱት ወይም ተጠመቁበት፣ ጠጡ። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት። ጳጉሜ 3 ርሆተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል። ጳጉሜ 3 ርሆተ ሰማይ ይባላል። ርሆተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርሆተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰውን ልጆች ጸሎት፣ ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርሆተ ሰማይ የተባለው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተክርስቲያንም ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ 3 ያስለመድናቸውን ጸሎቶች፣ አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል። ባጭሩ ይህ ቀን የዓመት ታላቅ የጸሎት በረከት ቀን ነው። በዚህም ቀን የጸለይነው ጸሎቶች ሊቀ መላኩ ቅዱስ ሩፋኤልና ቅዱሳን መላእክት ቅድመ እግዚአብሔር ያሳርጉልናል። በዚህ ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትንና ሌሎችንም ጸሎቶች ሲጸልዩ ያድራሉ። ውጭ ሀገር ያላችሁ እህት ወንድሞቼ፣ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ጳጉሜ 3 ቀን የበረታችሁ የቅዱስ ሩፋኤልን ድርሳንና መልኩን ጸልያችሁ፣ ያልቻላችሁ የቅዱስ ሩፋኤልን መልኩን ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ፣ ሊቀ መላኩ ቅዱስ ሩፋኤል ባርክልኝ ብላችሁ ካህን ካለ በካህን ተጠመቁ፣ ካህን ከሌለ ቅዱስ ሩፋኤል አንተ አጥምቀኝ ብላችሁ ራሳችሁ ላይ አፍስሱት፣ ልጆቻችሁ ላይ አፍስሱት ወይም ተጠመቁበት፣ ጠጡ። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት። ጳጉሜ 3 ርሆተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል። ጳጉሜ 3 ርሆተ ሰማይ ይባላል። ርሆተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርሆተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰውን ልጆች ጸሎት፣ ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርሆተ ሰማይ የተባለው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተክርስቲያንም ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ 3 ያስለመድናቸውን ጸሎቶች፣ አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል። ባጭሩ ይህ ቀን የዓመት ታላቅ የጸሎት በረከት ቀን ነው። በዚህም ቀን የጸለይነው ጸሎቶች ሊቀ መላኩ ቅዱስ ሩፋኤልና ቅዱሳን መላእክት ቅድመ እግዚአብሔር ያሳርጉልናል። በዚህ ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትንና ሌሎችንም ጸሎቶች ሲጸልዩ ያድራሉ።